ክፍል 1 ወይም part 1 ላይ የጀመርኩት "What is man and then where he came from" የሚለውን ሀሳብ እንቀጥላለን። ያኛው ስልክ ገብቶ ተቋርጦብኝ ነው። ባይሆንም ለነገሩ ቪዲዮ ከዛ በላይ ረዥም ጥሩ አይሆንም ነበረ። አሁን ከደረስኩበት ወይም ካቆምኩበት እቀጥላለሁኝ። ስናገር የነበረው የእግዚአብሔር መልክ ላይ ነው። ምክንያቱም ሰው እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር ስላለ ሰው በእግዚአብሔር መልክ ነው የተፈጠረው እና የእግዚአብሔር መልክ ምንድን ነው የሚለውን እየተናገርኩ እያለሁ ነው የተቋረጠው። የእግዚአብሔር መልክ ያው ቅድም ሳወራ እንደነበረው ወይም ከዛ ከደረስኩበት ለመቀጠል የእግዚአብሔር መልክ፣ ሰዎች የእግዚአብሔርን መልክ ከእግዚአብሔር ባህሪ ጋር አያይዘው የእግዚአብሔር መልክ ይሄ ነው፣ ደግነቱ ነው፣ ቸርነቱ ነው፣ ቅንነቱ ነው ምናምን ይላሉ። አይደለም። የእግዚአብሔር መልክ አይደለም እሱ። የእግዚአብሔር ባህሪያቶች አሉት። የእግዚአብሔር ባህሪ የእግዚአብሔር መልክ አይደለም። የእግዚአብሔር ባህሪ ይሄ ሁሉን ቻይነቱ፣ በአንድ ጊዜ ሁሉ ስፍራ መገኘቱ፣ ርኅራሄው የማያልቅ ሩህሩህ መሆኑ፣ ደግነቱ፣ ቸርነቱ ባህሪያት ናቸው እንጂ መልኩ አይደለም። መልኩን መጽሐፍ ቅዱስ አንደኛ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ይላል። በብሉይ ኪዳን እግዚአብሔር ማንነት ለመግለጽ ተሞክሮ ብዙ የተለያዩ ነገሮች ተብሏል፣ አልሆነም። ማለት ሰዎች ለማወቅ ሲፈልጉ ማን ላከኝ ልበል አለ። እንኳን ሙሴ ማን ላከኝ ልበል፣ የነበረና ያለ ብለህ ንገረው አለ። ሌላ ቦታ ላይ ደግሞ ምን አለ? እኔ ያው እኔ ነኝ፣ I am that I am ነው ያለው እንጂ እግዚአብሔር እንደዚህና እንደዚህ ነኝ አላለም። እግዚአብሔር፣ there is no dimension for God. God is a spirit። ዮሐንስ 4:24 እንደሚለው እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ሊያመልኩት ይገባል ይላል። ስለዚህ እግዚአብሔር መንፈስ ስለሆነ ነው በሁሉም ስፍራ የሚገኘው። እግዚአብሔር መንፈስ ነው። ስለዚህ ሌላው ደግሞ ሁለተኛ ቆሮንቶስ 3:16 እና 17 ላይ ጌታ መንፈስ ነው ይላል። ጌታ መንፈስ ነው። ሁለተኛ ቆሮንቶስን አነበዋለሁ። ዮሐንስ 4:24 በጣም ሁሉም ሰው ስለሚያውቀው ያው ታውቁታላችሁ። ስለዚህ እሱ ይለፍና ሁለተኛ ቆሮንቶስ 3ን አነበዋለሁኝ። ጌታ መንፈስ ነው የሚለው በሁለተኛ ቆሮንቶስ ላይ ያለው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያው አምላክ ነው። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በዮሐንስ 1:1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 መሰረት ኢየሱስ ክርስቶስ አምላክ ነው። ስለዚህ መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ስለዚህ ኢየሱስ ክርስቶስ እግዚአብሔር ወይም አምላክ እንደሆነ አንክደውም ማለት ነው። በዚህ ቃል ግልጽ ነው፣ ሁላችንም የምናውቀው ነው። ስለዚህ ያንን ጌታ ኢየሱስ ክርስቶስን ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 16 17 ላይ ያው ምስክርነት በሁለት ወይም በሶስት ይጸናል ስለሚል ነው መጽሐፍ ቅዱስ ጌታ መንፈስ ነው ወይም እግዚአብሔር መልክ መንፈስ ነው የሚለውን ለመናገር ይህንን ጥቅስ ላነብላችሁ የፈለግኩኝ። 3 ይኸውላችሁ ከ15 ጀምሬ ላንብበው። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባችሁ ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። ጌታ ምንድን ነው? መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችንም በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ። የቱን መልክ? የቱን መልክ? መንፈስ የሆነውን መልክ እንመስል ዘንድ። ጌታ መንፈስ ነው። ጌታ መንፈስ ነው። ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ሃሌሉያ። ያንን መልክ እንመስል ዘንድ፣ ጌታ መንፈስ ነው። መንፈስ የሆነውን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ኢየሱስ ጌታ ነው። የጌቶች ጌታ ነው። የኃያላን ኃያል ነው። የአማልክት አምላክ ነው። የመናፍስት አባት ነው ኢየሱስ። ሃሌሉያ። ስለዚህ ሰዎች የእግዚአብሔርን ባህሪ መልክ ሲያጡ የእግዚአብሔርን ባህሪ የእግዚአብሔር መልክ ነው ብለው ይገልጻሉ። No way። የእግዚአብሔር መልክና የእግዚአብሔር ባህሪ ይለያያሉ። መልኩ ሌላ ነው፣ ባህሪው ሌላ ነው። መልኩ መንፈስ ነው፣ ባህሪው ደግሞ ሁሉን ቻይነቱ፣ በሁሉም ስፍራ በአንድ ጊዜ መገኘቱ፣ ቸርነቱ፣ ርኅሩህነቱ እያለ ይቀጥላል። ባህሪም ጸባይም በለው። Anyway፣ እግዚአብሔር normally ጸባይ የለውም። ጸባይ በሁኔታዎች የሚለዋወጥ ነው። እንደ ሰው የሰው ነው። አሁን ሰው ነው ጸባይ ያለው። ሰው ባህሪ ያለው፣ ጸባይ ያለው። ምን አለው? ባህሪ ያለው፣ ጸባይ ያለው። ጸባዩ መራብ፣ መጠማት፣ መናደድ፣ ማፍቀር፣ መደሰት፣ ማዘን፣ ይሄ በሁኔታዎች የተደገፈ ነው እና ይሄ ነው ጸባይ። ባህሪ naturally አንዴ ይዞ የሚወለድ ወይም የሚፈጠር ነው የሰው። ያውም ባህሪ ሰው ነው፣ ሰውነቱ ነው። ሰዋዊ ባህሪ ወይም ሰውነቱ ነው ባህሪው፣ አውሬ አለመሆኑ ማለት ነው። በግ ወይም ፍየል ወይም በሬ አለመሆኑ ማለት ነው። ሰው መሆኑ ነው ባህሪው። የሰው ባህሪ የማይቀየር፣ የማይለወጥ። ሰው ማለት ሰው ነው። የሰው ባህሪ ማለት ሰዋዊው ነው። ባህሪ የማይቀየር ማንነት ነው ይዘህ የምትወለድ። ሌሎቹ ጸባያት ናቸው። Character. It's not nature, it's a character. Nature once አንተ ስትፈጠር ይዘህ የምትመጣው nature አይቀየርም፣ ባህሪ። ስለዚህ የእግዚአብሔር ባህሪና የእግዚአብሔር መልክ የተለያዩ ነገሮች ናቸው እና ሰው በእግዚአብሔር መልክ ነው የተፈጠረው፣ በእግዚአብሔር ባህሪ አይደለም። በመልካችን እንደ ምሳሌያችን ተፈጠረ፣ እንፍጠር አለ። በመልኩና በምሳሌው ተፈጠረ። የእግዚአብሔር መልክ መንፈስ ነው። ሰው ከእግዚአብሔር መልኩ በመልኩ መንፈስ ሆኖ አካል የሌለው ሆኖ ተፈጠረ። በቁጥር 26 ምዕራፍ ዘፍጥረት ምዕራፍ 1 ቁጥር 27 ላይ ሰውን በመልኩ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። ወንድና ሴት አድርጎ ፈጠራቸው የሚለውን ሀሳብ ራሱ መንፈስ ጾታ አለ ወይ ብሎ ሰዎች ይከራከራሉ፣ ወይም ወደ ጥያቄ ይወስዳቸዋል። መንፈስ ጾታ የለውም በእኔ understanding። ምክንያቱም ወንድ መልአክ ሴት መልአክ አይቼ አላቅም፣ ሰምቼም አላቅም፣ አልተጻፈም። ወንድ ሰይጣን ሴት ሰይጣን አይቼ አላቅም፣ ሰምቼ አላቅም። መናፍስት እግዚአብሔር ወንድና ሴት ነው እንዳትሉ፣ እግዚአብሔርም እኔ ወንድ እግዚአብሔር ሴት እግዚአብሔር አላቅም። ሰዎች በሴት ተመስሎ እንደዚህ nurture ስለሆነ፣ መጋቢ ስለሆነ፣ እንደዚህ ስለሆነ፣ ኧረ እንደዛ እኔ እንደዚህ አይነት understanding የለኝም መጽሐፍ ቅዱስ ላይ። መንፈስ ጾታ የለውም። ጾታ ያለው ስጋ ነው። ጾታ ያለው ስጋ ነው። ወንድና ሴት አድርጎ ፈጠራቸው የሚለው ሀሳብ ቀጥሎ ስጋ እንደሚለብሱ ወይም ስጋ እንደሚያለብስ የሚያውቅ አምላክ ስለሆነ ነው። ስጋ ሲለብስ ጾታ እንደሚኖረው ስለሚያውቅ ወንድና ሴት አድርጎ ፈጠራቸው። ለነገሩ መጽሐፍ ቅዱስ የተጻፈው ለእኛ understanding ነው። ስለዚህ understand እንድናደርግ ነው። ስጋ ሲለብስ ጾታ እንደሚኖረው እግዚአብሔር የሚያደርገውን የሚያውቅ አምላክ ስለሆነ፣ እንዳንተና እንደኔ ውስን ስላይደለ፣ ወደፊት ሊያደርግ ያለውን ስለሚያውቅ ያንን ነው ወንድና ሴት አድርጎ ፈጠራቸው የሚለው እና በዚህ መልኩ ነው የተፈጠረው ሰው። እንዴት ነው ታዲያ ሰዎች ይህንኑ ሀሳብ እንደገና ሌላ ወደ ክርክር ሲወስዱት ምን ይሉታል? መፍጠርና ማበጀትን አንድ አድርገው ይወስዳሉ። እንዴት ነው ታዲያ ከምዕራፍ 2 ቁጥር 7 እና 8 አካባቢ ከአፈር ጭቃ አበጀው የሚለው ሀሳብ ይላሉ። አዎ፣ ከአፈር ጭቃ አበጀው። ያበጀው ግን የሰውን አካል ነው። አካል ነው ከአፈር ጭቃ የተበጀው። ማበጀት ካለው ነገር ላይ አንድና አንድ ነገር አገናኝተህ፣ ጠርበህ ወይ ጠፍጥፈህ ወይ የሆነ mold ላይ አርገህ፣ የሆነ ነገር ላይ አርገህ የሚሰራው ነገር ያ ማበጀት ይባላል። መፍጠር ደግሞ ምንም በሌለበት አንድን ነገር አምጥተህ ማስቀመጥ ነው። ይሄ የመፍጠር ባህሪ የእግዚአብሔር ብቻ ነው። እግዚአብሔር ብቻ ነው መፍጠር የሚችለው። ሰው መፍጠር አይችልም። ሰው አንድ ነገር ማድረግ ይችላል። ሰው discover ማድረግ ይችላል፣ ማግኘት፣ የተደበቁ ነገሮች ስላሉ ማግኘት፣ discover ማድረግ ይችላል። ሰው innovate ወይም invent ማድረግ ይችላል። Innovation ነው ሰው የሚችለው እንጂ ሰው መፍጠር አይችልም። ብዙ ጊዜ ሰዎች ሰው እሳት ፈጠረ፣ እከሌ ኮምፒውተር ፈጠረ፣ እከሌ መኪና አውሮፕላን ፈጠረ ይሉኛል። አልፈጠረም፣ አበጀው፣ form አደረገው። መጽሐፍ ቅዱስ የሰውን አካል የተፈጠረበትን ቦታ በእንግሊዝኛ ስታነበው "God has formed man out of dust" ነው የሚለው። Forming is not creating. Forming is not creating. Let me say it again. Forming is not creating. Forming የሚለው ወይ ማበጀት የሚለው ካለው ነገር ላይ አንድን ነገር አምጥተህ ስትሰራ ነው። ሸክላ ሰሪዋ ከአፈር ላይ ሸክላ ስትሰራ አልፈጠረችም፣ አበጀች። እግዚአብሔርም ከአፈር ጭቃ ላይ ሰውነታችንን አበጀው፣ አልፈጠረውም፣ form አደረገ። ከዛ form የተደረገው ስጋ ላይ በእግዚአብሔር ዘንድ ተፈጥሮ በመልኩና በአምሳሉ በመንፈስነት ተፈጥሮ የነበረው ማንነት በአፍንጫው እፍ ብሎ አስገባበት። በዛች ቅጽበት ልክ እፍ ብሎ ሲያስገባበት ነው ሕያው ነፍስ ያለው የሆነው ጭቃው። ጭቃው ሕያው ነፍስ ያለው የሆነው ያ በእግዚአብሔር መልክና አምሳል የተፈጠረው ነፍስና መንፈስን አንድ ላይ የያዘው ማንነት ሲገባበት ሕያው ነፍስ ያለው ሆነ። ስለዚህ ከአፈር የተበጀው ተበጀ እንጂ ከአፈር አልተፈጠረም። ይህን ሀሳብ አሁንም ሌሎች ሰዎች የሚሉት ሀሳብ አላቸው፣ አባባል አላቸው። እግዚአብሔር ከአፈር ጭቃ አበጀው ማለት ያው ሰራው ነው፣ ፈጠረው ነው ይሉኛል። መፍጠርና ማበጀት ይለያያሉ። ሌላ ሀሳብ ደግሞ የሚሉት ምንድን ነው? ከዘፍጥረት 2 የዘፍጥረት 1 ማብራሪያ ነው ይሉኛል። ሲጀምረው ምዕራፍ 2ን እንደዚህ ብሎ ስለሚጀምር፣ ምዕራፍ 2 ቁጥር 1፣ ሰማይና ምድር ሰራዊታቸው ሁሉ ተፈጸሙ። ይችን ቃል ይዘሏታል። በነገራችን ላይ ተፈጸሙ አራት ነጥብ። ምዕራፍ 2 ቁጥር 1። በነገራችን ላይ በምዕራፍ በምዕራፍ የከፋፈለው ሰው ነው እንጂ መጽሐፉ ሲጻፍ መጀመሪያ እንደዚህ አልነበረም። ለ understanding ም ለአነባበብም እንዲመች በምዕራፍ በምዕራፍ የተከፈለው በኋላ ነው። ስለዚህ ዘፍጥረት 1 በአጻጻፉ ሀሳብ ዘፍጥረት 1 አላለቀም ማለት ነው። እስከ ምዕራፍ 2 ቁጥር 31 ላይ አላለቀም። ቁጥር 31 ላይ እግዚአብሔር ያደረገውን ሁሉ አየ፣ እነሆ እጅግም መልካም ነበረ። ማታም ሆነ ጠዋትም ሆነ ስድስተኛው ቀን ላይ የመጨረሻውን ሰው ፈጥሮ አረፈ። ከዛ አረፈ ስድስተኛ ቀን ላይ። ስድስተኛ ቀን ሆነ እንጂ አላረፈም፣ ገና አላረፈም፣ አላረፈም። ስድስተኛ ቀን ላይ ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። Still ስድስተኛ ቀን ላይ ነን። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። ፈጸመ። ሰባተኛውም ቀን ከሰራው ስራ ሁሉ አረፈ። በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው፣ ቀደሰውም። እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። ስለዚህ እግዚአብሔር 6 ቀን ሙሉ ስራ እየሰራ ነበረ። ምን አይነት ስራ ሲሰራ ነበረ? የመፍጠር ስራ። የመፍጠር ስራ፣ ገና ማበጀት ጋር ምናምን ጋር አልደረስንም። የመፍጠር ስራ 6 ቀን ሙሉ ሲሰራ ነበረ። ስራ፣ ስራ፣ ስራ። ይሄ ሀሳብ ስራና መፍጠርን አንድ ላይ የሚያደርጉ ሰዎች እዚህ ጋር ነው መለየት ያለባቸው፣ understand ማድረግ ያለባቸው። እግዚአብሔር ስራ ሲሰራ ነበረ። ምን አይነት ስራ? ምክንያቱም ብዙ አይነት ስራ ስላለ ማለት ነው። በምድራችን ላይ ብዙ ስራ አለ። ስራ አለ። ለምሳሌ መኪና መጠገን ስራ ነው። መኪና መንዳት ስራ ነው። ህንፃ መገንባት ስራ ነው። ማፍረስም ቢሆን ስራ ነው። መንዳት ስራ ነው ብያችኋለሁኝ። ማበጀት ስራ ነው። Form ማድረግ ስራ ነው። መትከል ስራ ነው እና መንቀል ስራ ነው። የመሳሰሉ ነገሮች በጣም ብዙ አይነት ስራ ስላለ እግዚአብሔር ስራ ሲሰራ ነበረ 6 ቀን ሙሉ። የሰራውም ስራ የመፍጠር ስራ ነው፣ እየፈጠረ ነው የነበረው። ስለዚህ ስራ የሚለው ቃል ጥቅል ስም ነው።
የወል name, I mean የወል ምንድን ነው በእንግሊዝኛ collective name የሚሉት፣ collective name ለመንቀልም፣ ለመትከልም፣ ለመስበርም፣ ለመቁረጥም፣ ለመጠገንም፣ ለመንዳትም፣ ለሁሉም ስራ እንለዋለን። እከሌ somebody ስራ ተቀጠረ፣ ስራ ተቀጠርኩ፣ ስራ አገኘው ብሎ somebody ሲነግረን፣ ኦ ስራ አገኘው፣ congratulation፣ ምን አይነት ስራ እንላለን። Immediately ምን አይነት ስራ? ስለዚህ ብዙ አይነት ስራ ነው ያለው። እግዚአብሔር ግን ከነዛ ውስጥ በጥቅል ስሙ ስራ የሚባለው ነገር ነው የሰራው። ግን ምን አይነት ስራ ሰራ? የመፍጠር ስራ ሰራ። የመፍጠር ስራ ከሚሰራው ስራ ሁሉ ይላል። ይኸው ቁጥር 3 ላይ፣ ምዕራፍ 2 ቁጥር 3፣ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። ስለዚህ መፍጠርና መስራት አይገናኙም። ማበጀትና create ማድረግ አይገናኙም። They are two different things. Creating is bringing something out of nothing. Forming, bringing something out of something. ከሆነ ነገር ላይ የሆነን ነገር ማበጀት መፍጠር አይደለም። እንጨት ቆርጠን፣ ጠርበን፣ ልገን፣ size ኡን ምናምኑን ምናምኑን አርገን፣ varnish ቀብተን፣ አስተካክለን የሆነ ጠረጴዛ ወይ ወንበር ስንሰራ ፈጠርን አይባልም። በሚንቀሳቀስም አድርገን በኤሌክትሪክ የሚሄድም አድርገን እንስራው፣ አበጀነው። ከፍ ካለ አገኘነው እንጂ አልፈጠርነውም። ልንፈጥረው አንችልም። ፈጣሪ እግዚአብሔር ብቻና ብቻ ነው። መፍጠር የእግዚአብሔር ኃላፊነት ብቻ ነው። መፍጠር የእግዚአብሔር ባህሪ ብቻ ነው። ሰው በመልኩና በምሳሌው ተፈጥሯል። ይሄ ማለት ሰው እግዚአብሔር ነው ወይም እግዚአብሔር ይሆናል ማለት አይደለም። ይሄን ነገር እዚህ ጋር አንድ ነገር በጣም የሚገርም ሀሳብ ልንገራችሁ። ሰው በመልኩና በምሳሌው ተፈጠረ ማለት በእግዚአብሔር መልክና አምሳል ተፈጠረ ማለት ነው። መልክና ምሳሌ፣ ምሳሌው ሰው እግዚአብሔር የሁሉ ገዢ ነው፣ የሁሉ ፈጣሪ ነው። ሰው ደግሞ ሲፈጠር ራሱ የምድር ዓሦችንና በምድር ላይ የሚንቀሳቀሱትን ሁሉ እንዲገዙ ተብሎ በዓላማ ስለተፈጠረ ምሳሌነቱ ምድርና በምድር ላይ የሚንቀሳቀሱትን ሁሉ መግዛቱ ነው። ከእግዚአብሔር ጋር ምሳሌነቱ፣ መልኩ መንፈስነቱ ነው። ስለዚህ በመልክና በምሳሌ ተፈጠረ ማለት እግዚአብሔር ይሆናል ማለት አይደለም። ይሄ ደግሞ ሌላ ጽንፍ ነው፣ ሌላ ነገር ያለ ነገር ነው። አድገን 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 ከዛ በኋላ ሁሉን ነገር እኛ ገዢ እንሆናለን። እንደውም የሆነ ቪዲዮ ሁሉ ሰዎች ለቆ አይቼ ገርሞኛል። እግዚአብሔር ምድር ላይ እኛ ነን የምንቆጣጠረው፣ እግዚአብሔር ምድር ላይ illegal ነው የሚል የድፍረት ንግግር ሁሉ ተጀምረዋል። I don't know በምን understanding እንዳለው ባላቅም፣ ለእኔ ግን አሁን ዝም ብሎ በሰማሁት understanding እኔ አሁን ሌላ ማብራሪያ የሚያስፈልገኝም ቢሆንም አሁን ግን በተረዳኋት መጠን እግዚአብሔር illegal ነው ማለት አንችልም። እግዚአብሔር is spirit እና በሁሉም ስፍራ በአንድ ጊዜ በሁሉም ስፍራ ያለ መንፈስ ነው። Illegal የምንለው ነገር የለም። ምናልባት በዚህ መልኩ ተረድቶት ከሆነ እኔ አላቅም። ማንኛውም ፍጥረት እዚህ ምድር ላይ ለመንቀሳቀስ አካል ያስፈልገዋል። ለዛ ነው አዳምም ስጋ የለበሰው። ወደዛ እንመጣለን። ወደዛ እየተንደረደርኩ ነው። ምናልባት እንደዛ በዛ መልኩ ለማለት በአገላለጽ ምናልባት ሊሆን ይችላል። I'm not sure። ግን what I know is እግዚአብሔር የሁሉ የበላይ ነው። He's ultimate source, super power, supreme power። ስለዚህ illegal ነው ልትል አትችልም። ማን ላይ ቆመን ነው illegal ነው እግዚአብሔር የምንለው? እግዚአብሔር ሰጥቶን ነው ምድርንም፣ እግዚአብሔር ሰጥቶን ነው ሰውነታችንንም፣ እግዚአብሔር ሰጥቶን ነው እስትንፋሳችንንም፣ እግዚአብሔር ሰጥቶን ነው። ከራሳችን የሆነ ምንም ነገር የለም። ስለዚህ ሰዎች እዚህ ምድር ላይ ስንንቀሳቀስ ቀስ ብለን ትንንሽ አምላክ እንሆናለን የሚል ሀሳብ አላቸው ይላሉ። ሰው መንፈስ ነው ስንል፣ አይ እንደዛ ለማለት አይደለም። በእኔ understanding፣ አሁን እኔ በደረስኩበት understanding ሰው በእግዚአብሔር መልክና አምሳል ተፈጠረ። በመንፈስ ነው እግዚአብሔር መልክ። ስለዚህ ሰው መንፈስ ነው ብዬ ስናገር ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ አለ፣ ይኖራል። ሶስት ነገር ነው ያለው ሰው። ከዛ ከሶስቱ ነገሮች ውስጥ ዋናው ነገር ግን እግዚአብሔር ሰው ብሎ የሚያውቀው ግን በሱ መልክና አምሳል በሱ ዘንድ የተፈጠረውን ከዛ ወደ ጭቃ ወደ አፈሩ እፍ የተባለውን፣ ሲሞትም ከዛ የሚሄደውን፣ ስፍራ የተዘጋጀለትን እዛ እሱን ነው እግዚአብሔር ሰው የሚለውና እሱ ነው ዋናው ነው ለማለት እንጂ ሰው እዚህ ምድር ላይ ለመንቀሳቀስ ሶስት ነገሮች ያስፈልጉታል። መንፈስ የሆነው ማንነት ከነፍስ ጋር ተያይዞ ስጋ አካል ያስፈልገዋል። እነኚህን ሶስቱ ነገሮች ሲያሟላ እዚህ ምድር ላይ ሰው ሆኖ ይኖራል። እነኚህን ሶስቱን ነገሮች ሲያሟላ እዚህ ምድር ላይ ሰው ሆኖ ይኖራል። ከነዚህ ለምሳሌ ስጋ ከጎደለው እዚህ ምድር ላይ መኖር አይችልም። መንፈስና ነፍስን ግን መለየት አንችልም። እኛ መጽሐፍ ቅዱስ እንደሚናገረው ስለ እግዚአብሔር ቃል ማንነት ሲናገር የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ፣ ዕብራውያን ይመስለኛል፣ የተሳለ ነው፣ መንፈስና ነፍስን እስኪለይ ድረስ ይወጋል ይላል። ስለዚህ ነፍስና መንፈስን የሚለየው የእግዚአብሔር ቃል ነው። የእግዚአብሔር ቃል ማለት ኢየሱስ ነው። ኢየሱስ ማለት እግዚአብሔር ነው። ነፍስና መንፈስን የሚለይ እግዚአብሔር ብቻ ነው። የእግዚአብሔር ቃል ነው የሚለየው፣ እግዚአብሔር ብቻ ነው። እኛ መለየት አንችልም። ነገር ግን ሰው በምድር ላይ ለመኖር ነፍስ፣ መንፈስ፣ ስጋ ያስፈልገዋል። ከነዚህ አንዱን ካጎደለ እዚህ ምድር ላይ መኖር አይችልም። Illegal ነው። አይችልም፣ መኖር አይችልም እዚህ ምድር ላይ። ስለዚህ ያ ማለት አንድ ሀሳብ ተናግሬ ልለፍ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ስንል ሰው መንፈስ ነው የሚለውን ብቻ አንስተው ይሄዳሉ ሰዎች። ሶስት ነገሮች አሉት። ከሶስቱ አንደኛውና ዋነኛው እግዚአብሔር የሚያውቀው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። መንፈሳዊ ማንነቱ መንፈሱን በእግዚአብሔር ዘንድ የነበረውን መንፈሱን ነው እግዚአብሔር የሚያውቀው። ሲሄድም የሚቀበለውም ስፍራም የተዘጋጀለት ለሱ ነው እንጂ ለስጋ አይደለም። ስለዚህ ይሄ ማንነት ሰውን አምላክ አያደርገውም። ይህን ለመናገር ይህንን የሚናገርበትን በምሳሌ ላስደግፍላችሁ። ለምሳሌ ሰው መንፈስ ነው ስንል category ው ነው። Categorize category ው በመንፈስ ዓለም ነው የተፈጠረው። ማንኛውም መንፈሳዊ ፍጥረት፣ መንፈስ የሆነ ፍጥረት እዚህ ምድር ላይ ወይም እዚህ ዓለም ላይ አልተፈጠረም። በሱ በራሱ በእግዚአብሔር ዘንድ ነው የተፈጠረው መንፈስ የሆነ ፍጥረት ሁሉ። ለምሳሌ መንፈስ የሆኑ ብዙ ነገሮች ስላሉ እሱን ልንገራችሁ፣ የተወሰኑ የምናውቃቸው። ለምሳሌ መላእክት መናፍስት ናቸው። መላእክት እዚህ ምድር ላይ አልተፈጠሩም። ወይም ከአፈር ወይም ከውሃ ወይንም ከሰማይ አልተፈጠሩም፣ ከጠፈር። Okay፣ ሌላስ? ሌላው ደግሞ demons አጋንንት መናፍስት ናቸው። እዚህ ምድር ላይ አልተፈጠሩም። ይሄ category ነው። በመንፈሳዊ ዓለም፣ መንፈሳዊ ዓለም የነዚህ category የነዚህ መኖሪያ ነው። ከዛ ሌላ እግዚአብሔር ራሱ ነው። እሱ ደግሞ የአማልክት አምላክ ነው። የመናፍስት አባት ነው። ቃሉ እንደሚናገረው የመናፍስት አባት፣ ሃሌሉያ። ስለዚህ መንፈስ ሆነ ማለት አንድ ነገር አምላክ ሆነ ማለት አይደለም። ብዙ መንፈሶች አሉ። ሰይጣንም መንፈስ ነው። አጋንንቶች መንፈስ ናቸው፣ መናፍስት ናቸው። መላእክት መናፍስት ናቸው፣ ግን አምላክ አይደሉም። ሰውም በእግዚአብሔር መልክና አምሳል ስለተፈጠረ መንፈስ ነው። ያ ማንነቱ መንፈሳዊ ከላይ የመጣው ማንነቱ መንፈስ ነው፣ ግን አምላክ ሊሆን አይችልም። Category ው ነው። Spirit category፣ spirit category ላይ ነው ያለው ሰው በእግዚአብሔር መልክና አምሳል ስለተፈጠረ። ስለዚህ በ spirit category ተፈጠርክ ማለት አምላክ ትሆናለህ ማለት አይደለም። መሻት ምኞት ትመኝ ይሆናል እንጂ ሰይጣንም እንደዚህ አይነት ምኞት ሲመኝ ነው የተጣለው። በልዑል እመሰላለሁ ብሎ ማለት ነው። ስለዚህ በልዑል ልትመሰል አትችልም። አንተ ሰው ነህ። በመንፈሳዊ category ላይ አለ። ይሄ ማለት ይህን ለምሳሌ በምድራዊ ማንነት በምድራዊ ምሳሌዎች ሲገልጽ እኔ እንደዚህ እጠቀማለሁ። Category ነጮች categorize ሲያደርጉ ለምሳሌ እባብ እነ እባብን፣ እነ አናኮንዳን፣ እነ ዘንዶን ምናምን ሰብስበው ምን ይላሉ? Cat category፣ I mean snake category፣ I mean snake family ይሏቸዋል። እነ ነብር፣ እነ አንበሳ፣ እነ አቦሸማኔ ምናምን ምናምን፣ እነ ድመትን ቆጥረው አንድ ላይ cat family ይሏቸዋል። እኛም በአበሻ ምን እንላለን? የጋማ ከብት እና አህያ፣ ፈረስ፣ በቅሎ፣ የቀንድ ከብት ላም፣ ፍየል ምናምን ቀንድ ያላቸውን አንድ ላይ፣ አዝርዕት፣ እጽዋት፣ ጥራጥሬ፣ አትክልት እያልን categorize እናደርጋለን በ group በ group ተመሳሳይ ነገሮችን።
ስለዚህ በእንደዛ አይነት መልኩ category ነው የሰው መንፈስነቱ እንጂ አምላክነቱ አይደለም። አድጎም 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 አምላክ መሆን አይችልም። የሰው ልጅ በሰውነቱ ነው የሚቀጥለው። ልክ መላእክትም እንደዛው መላእክት እንደሆኑ እንደሚኖሩ፣ አጋንንትም አጋንንት እንደሆኑ ነው የሚኖሩ። አምላካችን እግዚአብሔርም አምላክነቱ ዘላለማዊ ነው፣ የማይለወጥ፣ የማይሻር። ሰው በእግዚአብሔር ምሕረትና ፍቅር መንፈስ፣ I mean መንፈሳዊ ማንነቱ እዚህ ምድር ላይ እግዚአብሔርን ቃል ሲመግብ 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 አድጎ አምላክ አይሆንም። ሲመግብ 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 የሚያደርገው ነገር ቢኖር በምድር ላይ የመግዛት አቅም ነው develop የሚያደርገው። ግዛ አይደል የተባለው ምድርን? በምድር ላይ የመግዛት አቅም፣ በምድር ላይ innovate የማድረግ አቅም፣ በምድር ላይ discover የማድረግ አቅም ነው የሚጨምረው። I think ባልሳሳት ቶማስ ኤዲሰን ነው ለዓለማችን electricity ን ያተረፈው። ክርስቲያን ነው ይባላል፣ as far as I know። እና ልክ አንተ በእግዚአብሔር ቃልና በፈሪሃ እግዚአብሔር ስትሞላ እግዚአብሔር የተደበቁ ምስጢራትን ይገልጣል፣ ዓይንን ይገልጣል፣ መንፈሳዊ ዓይኖችን፣ ስጋዊ ዓይኖችን ያበራልሃል። ከዛ ታያለህ። ከዛ አንድን ነገር innovate ታደርጋለህ፣ አንድን ነገር ታገኛለህ እንደ ቶማስ ኤዲሰን እንጂ አድገህ አድገህ ሰው አምላክ አትሆንም። በዚህ አካባቢ ያለውን ሁኔታ እኔ በጣም ሰዎች እንዲያዩት እንዲመረምሩት እፈልጋለሁ። የኔ understanding ወይም የኔ መረዳት ይህንን ይመስላል። ሰው አምላክ አይደለም። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። በጣም 100% ነው ማምነው። ምክንያቱም ከእግዚአብሔር ከራሱ ስለተገኘ፣ ከእግዚአብሔር ከራሱ ስለተገኘ መንፈስ ሆኖ ተፈጠረ እንጂ መንፈስ መሆኑ አምላክ አያደርገውም። ምክንያቱም ሌሎችም መንፈስ የሆኑ ነገሮች አሉ፣ ግን አምላክ አይደሉምና። Categorized ሆንክ እዛ ጋር ማለት አምላክ ሆንክ ማለት አይደለም። እችን ነገር አበክራችሁ ያዙልኝ። ስለዚህ ሰው በዚህ መልኩ በእግዚአብሔር መልክና አምሳል ስለተፈጠረ መንፈስ ሆኖ ሳለ ነገር ግን ምድርን እንዲቆጣጠርና እንዲገዛ ተብሎ ስለተፈጠረ ምድርን የሚገዛትን የሚቆጣጠራት ሰው ስለሌለ ምድርን ያለ አካል መግዛት ስለማይቻል ይህን አካላዊ ዓለም፣ ይህን secular world ያለ አካል touch ማድረግ፣ control ማድረግ፣ ማረስ፣ የሆነ ነገር ማድረግ ስለማትችል አካል አስፈለገ። ስለዚህ እግዚአብሔር ሰባተኛው ቀን ካረፈ በኋላ በስምንተኛው ቀን ተመልሶ ነገሮችን አየ። የተፈጠሩ ነገሮችን መልካም እንደሆነ አየ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ፣ አለ ሆነ፣ አለ ሆነ፣ አለ ሆነ፣ አለ ሆነ፣ አለ ሆነ። አራት ነጥብ። ሰባተኛው ቀን ላይ አረፈ። ያ መልካም እንደሆነ አየ። ዘፍጥረት 2 ላይ፣ ዘፍጥረት 2 ቁጥር 3 አንብቤ ያለው I hope። እግዚአብሔርም ሰውም፣ okay፣ እግዚአብሔርም ሰባተኛውን ቀን ቀደሰው፣ ባረከው፣ ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና አለ። ከዛ ቁጥር 4 እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው ስለሚል ሰዎች ዘፍጥረት 2 የዘፍጥረት 1 የምዕራፍ 1 ማብራሪያ ነው ይላሉ። አይደለም። ማብራሪያ ከሆነ ግን ልክ እዚህ ጨረቃን እንዴት እንደሰራት፣ ከዋክብትን እንዴት እንደሰራቸው፣ ፀሐይን እንዴት ትልቅ ኃይልና ትልቅ ብርሃን እንዳደረገ በሙሉ ዘርዝሮ እዚህ ጋር ይናገር ነበረ። ለነገሩ ሲፈጠሩ ራሱ እኮ እየዘረዘረ ነው፣ በግልጽ እኮ ነው፣ ዘርዝሮ እኮ ነው የነገረን። ሰማይና ምድር ፈጠረ፣ ውሃ ነበረ፣ ውሃን አንድ ቦታ ሰበሰበ፣ የብስ ይገለጥ አለ፣ ባህር፣ ውሃውን አንድ ቦታ ሰብስቦ ባህር አለ፣ ከባህር ላይ እንዲወጡ ተናገረ፣ ከባህር ላይ ለባህር ትእዛዝ ሰጠ፣ ለመሬት ትእዛዝ ሰጠ፣ ለሰማይ ትእዛዝ ሰጠ፣ ወጣ ነው እኮ። እንደዚህ እኮ ነው። በቃ ምንም ማብራሪያ አያስፈልገውም እኮ፣ already ተብራራ። አራት ነጥብ። እንደዚህ ነው ይህ ልደት ይሄ ነው ሲል ማብራሪያ እየሰጠ ነው ይሉኛል። ማብራሪያ እየሰጠ አይደለም፣ እየሰጠ አይደለም ያለው። ያ በምድርን እንዲገዛ እንዲቆጣጠር ተብሎ የተፈጠረው ሰውዬ አካል እንዳልነበረው እና ምድርን የሚገዛበት የሚቆጣጠርበት ሁኔታ እንዳልተመቻቸ አየ። አሁን እዚህ ቀጥሎ ያለውን ታያላችሁ። የዛን ጊዜ አካል የግድ ምድርን ለመንቀሳቀስ አካል ስለሚያስፈልግ አካልን ሰራ። አሁን እዚህ ጋር ነው ሰዎች ሰው እዚህ ጋር እንደጀመረ አድርጎ የሚወስዱት። ለዘመናት ለዘመናት ክርስትና ውስጥ በጣም የሰፈነ ሐሳብ፣ በጣም የገዘፈ ሐሳብ ሰው ከምድር አፈር ነው የተፈጠረው ይሉኛል። ከምድር አፈር እንደተፈጠረ የሚናገር የመጽሐፍ ቅዱስ ክፍል የለም። ከምድር አፈር የተበጀው የሰው ማንነት ግን እንዳለ ይናገራል። ከሶስቱ የሰው ማንነት ውስጥ አንደኛው ከምድር አፈር ተበጅቷል። ስለዚህ generally ሰው ከምድር አፈር አልተፈጠረም። ስለዚህ ይሄ ከምድር አፈር የተበጀው ማንነትም reason ምክንያት ነበረው፣ ምክንያት አለው። ቀጥሎ እናያለን። ምክንያቱም ቅድም ተናግሬያለሁ። Actually ምንድነው? ምድርን የሚገዛ፣ የሚቆጣጠር፣ የሚንቀሳቀስ ምድር ላይ እንዲገዛ እንዲቆጣጠር ስለሆነ የሚገዛና የሚቆጣጠር ደግሞ እዚህ ምድር ላይ ያለውን ነገር እዚህ ምድር ላይ ተንቀሳቅሶ ነው መቆጣጠር የሚችለው። እዚህ ምድር ላይ ያለውን ነገር ለማረስ ኤደን garden ለምሳሌ ገነትን ለመንከባከብ አካል ያስፈልጋል። ስለዚህ ለዛ አካል አለበሰው። እንዲህም አለ፣ ቁጥር 4ን እንበል። ልደት እንዲህ ይህ ነው አልኩ። ቁጥር 5፣ የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ የሜዳውም ቡቃያ ሁሉ ገና አልበቀለም ነበረ፣ እግዚአብሔር አምላክም ምድር ላይ አላዘነበም ነበርና። በቅለዋል። Potential ኡ በምድር ውስጥ potential ኡ already ተፈጥሯል። የሚታይ ነገር አይደለም፣ ሳይታይ የማይታይ potential ፈጠረ ለሁሉም ነገር። ስለዚህ እነዛ ነገሮች ውስጥ potential ኡ ነበረ ምድር ላይ። አንድ ነገር ይቀራል፣ ግብአት፣ የሚቀር ግብአት ነበረው ዝናብ የሚባል። እና ዝናብ ሲጠጣ ያ ግብአቱ ያ potential ኡ የተሰጠው ማንነት የተነገረው ማንነት ያወጣል ማለት ነው። ስለዚህ እንደዛም እንዲሆን አደረገ። የሜዳውም ቡቃያ ሁሉ ገና አልበቀለም ነበረ፣ እግዚአብሔር አምላክ በምድር ላይ አላዘነበም ነበርና ምድርንም የሚሰራባት ሰው አልነበረም። አሁን ስለ ሰው ስለምናወራ እዛ ጋር እንምጣ። ምድርንም የሚሰራባት ሰው አልነበረም። ስለዚህ መጀመሪያ ዘፍጥረት 1 ቁጥር 27 ላይ የተፈጠረው ሰው፣ ወንድና ሴት አድርጎ የተፈጠረው ሰው የት ሄዶ ነው ምድርን የሚገዛባት ሰው የሌለው የሚለውን ጥያቄ መጠየቅ አለብን። የት ሄዶ ነው ምድርን የሚገዛባት ማነው የሚሰራባት ሰው ያልነበረው? አካል ስለሌለው ነው። አካል የለውም። ምድር ላይ የሚንቀሳቀስ የሚታይ አካል ያለው ሰው የለም። በእግዚአብሔር ዘንድ በመንፈስ ዓለም ነው የተፈጠረው ሰው። ስለዚህ ያ በመንፈስ ዓለም ላይ የተፈጠረው ሰው አካል መልበስ አለበት እዚህ ምድር ላይ። ስለዚህ ወደ ምድር አወረደው። ወደ ምድር ለማውረድ ምን ማድረግ አለበት? አካል ማበጀት አለበት። አካል አበጀው። ይኸው ቁጥር ቀጥሎ ያለውን አነበዋለሁኝ። የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ የሜዳውም ቡቃያ ሁሉ ገና አልበቀለም ነበረ፣ እግዚአብሔር አምላክ በምድር ላይ አላዘነበም ነበርና ምድርንም የሚሰራባት ሰው አልነበረም። ነገር ግን ጉም ከምድር ፊት ትወጣ ነበረ፣ ምድርንም ፊት ሁሉ ታጠጣ ነበረ። ቁጥር 7፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው። ለምን? ምድርንም የሚሰራባት ሰው ስላልነበረ ሲፈጠርም ምድርን እንዲሰራ ምድር ላይ የሚንቀሳቀሱትን ሁሉ እንዲቆጣጠር እንዲገዛ ስለነበረ አሁን እዚህ ጋር መጥቶ ደግሞ እግዚአብሔር በስምንተኛው ቀን ሳይ ምድርንም የሚሰራባት በምድርም ላይም የሚሰራባት ሰው ስላልነበረ ስለዚህ አሁን እዚህ ጋር መጣና መስራት ጀመረ። ምን ጀመረ? ከምድር አፈር አበጀው። ይሄ ከምድር አፈር አበጀው ፈጠረ አይደለም። ፍጥረት ሁሉ የተፈጸሙት በመጀመሪያው 6 ቀን ነው። መፈጸሙን ደግሞ ምዕራፍ 2 ቁጥር 1 እንዲህ ይናገራል። ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። እግዚአብሔር አይዋሽም። የእግዚአብሔር ቃል እውነት ነው፣ አይጋጭም። ተፈጸሙ። ድጋሚ አነበዋለሁ ይህን ቃል ምዕራፍ 2 ዘፍጥረት ምዕራፍ 2 ቁጥር 1፣ ሰማይና ምድር ሰራዊታቸውም ሁሉ ተፈጸሙ። ደን እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። በሰባተኛውም ቀን ከሰራው ስራ ሁሉ አረፈ፣ ከመፍጠር ስራ ላይ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። ስለዚህ ይሄን አድርጎ እዚህ መጥቶ ስምንተኛ ቀን ላይ ሳየው አካል ስላልነበረ አያውቅም ማለት አይደለም። ያው 7 ቀን ሰርቶ ማረፍ 6 ቀን ሰርቶ ሰባተኛው ቀን ማረፍ ስላለበት አርፎ መጥቶ ስምንተኛ ቀን ላይ አካል አበጀ፣ ምድር ላይ እንዲገዛ ምድርን እንዲቆጣጠር እንዲንከባከብ፣ ኤደን ገነትን እንዲንከባከብ። ስለዚህ አካል አበጀ። ያበጀው አካል ብቻውን ሰው መሆን ስለማይችል፣ ያበጀው አካል ብቻውን ሰው መሆን ስለማይችል፣ ድጋሜ ልበል፣ ያበጀው አካል ይሄ አካል ብቻውን ሰው ስለመሆን ስለማይችል በእግዚአብሔር መልክና አምሳል የተፈጠረውን ሰው ከራሱ ዘንድ አምጥቶ በአፍንጫ እፍ አለበት። የሕይወት እስትንፋስ መንፈስ እፍ አለበት። እፍ ስልበት ሕያው ነፍስ ያለው ሆነ። ከዛ በፊት ግን ጭቃ ነበረ። እፍ ሳይልበት ቢተው ኖሮ ሰው ሊሆን አይችልም። ከአፈር ጭቃ ያበጀውን ያንን ጭቃ እፍ ባይልበት ኖሮ ሰው ሊሆን አይችልም። ጭቃ ነው። እፍ ሲባልበት ግን ሕያው ነፍስ ያለው ሆነ። ስለዚህ ሕያው ነፍስነትን ያስገኘው እፍ የተባለበት ማንነቱ ነው። ይሄ እፍ የተባለበት ማንነቱ ነው ሰው የሚያስብለው ማንነት ያሰጠው። ውስጡ ያለ ነገር ነው ለውጩ ስም የሚያሰጠው። ጤፍና በቆሎ በ2 ኩንታል ሞልተህ እዛ ጥግ ጋር ብታስቀምጥ እዚህ ጋር ቆመ ያኛው ጤፍ ነው፣ ያኛው በቆሎ ነው ነው የምትለው። ጆንያው ወይም ኩንታሉ እኮ አይደለም በቆሎ፣ ውስጡ ያለው ነገር እኮ ነው ኩንታሉን በቆሎ ያስባለው። በባለፈው በፌስቡክ በተናገርኩት ላብራራ እንደሞከርኩ ሳምሰንግ ጋላክሲ እና iPhone 10 የሚሆን 10 Plus የሚሆን ብቻ iPhone ሊገዛ shop ብትገባ "Hey guys, ቴሌፎን ፈልጋለሁኝ እና እስኪ iPhone እና ጋላክሲ አሳየኝ" ብትለው box ኡ ላይ በ box በ box አስቀምጠው የትኛው ነው የምትፈልገው? "This is iPhone 10 Plus, this is Galaxy Note 4, Note 5, Note 10" ይልሃል። ይሄ box ውስጥ እንዳለ ነው። ከዛ አንተ መርጠህ አንደኛውን ስጠኝ ብትለው፣ let's say አሁን ለምሳሌ አንተ Samsung Galaxy 10 ስጠኝ ብትለው ከነ box ኡ ያመጣል። Still box ኡ ውስጥ ያለው ነገር box ኡን iPhone Galaxy አይ Samsung Galaxy አስብሎታል። ከዛ አምጥቶ ተስማምተ ዋጋ ከከፈልክ በኋላ ከውስጡ አውጥቶ iPhone ኑን፣ I mean Galaxy ውን ከውስጡ አውጥቶ screen protection ማድረግ ካለበት screen cover ያደርጋል። ተስማምተ SIM card መግባት ካለበት SIM card ያስገባል። አስፈላጊውን ነገር አድርጎ ሲጨርስ ይኸውልህ ብሎ አሳይቶ ይሰጥህና ከዛ box ኡን ለብቻ "Okay, do you need the box?" ይልሃል። "Do you need the box?" አሁን iPhone ኑ ከውስጡ ስለወጣ box ነው እንጂ የሚሆነው iPhone ወይም ጋላክሲ መሆኑ ቀረ ማለት ነው። That's the box, iPhone box, Samsung Galaxy box ሆነ። ከፈለክ ይዘው ትሄዳለህ፣ ካልፈለክ ነው "I don't need box" ብለህ iPhone ኑን ይዘህ ትሄዳለህ። ስለዚህ box ኡን iPhone ወይም ጋላክሲ ያስባለው ውስጡ የገባው real cellphone ኑ ነው። Same thing እኔንም አረጋንም አረጋ ያስባለው ከእግዚአብሔር ዘንድ በአፍንጫዬ እፍ የተባለበት ማንነቴ ነው። ሲሄድም immediately ከዛ ውስጥ ልክ iPhone ኑ ከ box ውስጥ ሲወጣ iPhone box እንደተባለ ሁሉ እኔም ራሴ ከዚህ ስጋ ሲወጣ፣ ሲሞት፣ እዚህ ምድር ላይ መኖር ሲያበቃ ምን ይሆናል ማለት ነው? Immediately ሰው የሚወዱ ወዳጆች በዚህ በራስጌ በግርጌ በጎን አጅበው እንዴት እንዴት እንደሆኑ መውደዳቸውን እየገለጹ እያለ ሰውየው ቤት በኩል ይውጣ ቤት በኩል ይወጣል፣ ይሞታል። ሲሞት ሲሄድ በአፍንጫ ይውጣ፣ በጆሮ ይውጣ፣ በአይን ይውጣ፣ ቤት በኩል ይውጣ፣ ማንም ሰው አያውቅም። ማንም ሰው አያውቅም። ከዛ immediately ይህ ከሆነ በኋላ ምን ይሆናል? ከደቂቃዎች በኋላ ሬሳ ይባላል። ከደቂቃዎች በኋላ ሬሳ፣ የአረጋ ሬሳ፣ የአረጋ ሬሳ ከተባለ ሰውነቴ አረጋ የት አለ ታዲያ? አረጋ የት አለ? አረጋ እኮ ነው ታዲያ ሰውነቴን አረጋ ያስባለው እንጂ አረጋ የለም ማለት ነው። ሄዷል። አረጋ ሄደ። ከዛ መቃብር ስፍራ ላይ አባት ወደ አባቱ እቅፍ ሄደ ይባላል። እንግዲህ እዚህ እየቀበርኩት ወደ አባቱ እቅፍ ሄደ ካልኩ የትኛው ነው አረጋ ታዲያ?
አንዳንድ ሰዎች መንፈስ ነው ነፍስ አለው በስጋ ውስጥ አለ ሰው እንደ መንፈስ ነው ነፍስ አለው በስጋ ውስጥ ይኖራል ሲባል መንፈስ የሚለውን ሀሳብ ቁንጽል ሀሳብ ይወስዱና ታዲያ መንፈስ ከሆነ በግድግዳ ውጣ፣ በጣሪያ ውጣ ምናምን ይሉናል። ሲሞት እኔ አሳይሃለሁ። ሲሞት ናና አጠገቤ ቁም፣ በግድግዳ እንደሚወጣ አሳይሃለሁ። ከዛ ከደቂቃዎች በኋላ አረጋ የለም ያረጋ ሬሳ ትላለህ ራስህ ቆመህ። አረጋ እንዳይደለ አምነህ ማለት ነው። አረጋ ይሄዳል። ስለዚህ ይሄ በዚህና በዚህ ይውጣ በዚህ እንደዚህ የምትለው ሀሳብ አይሰራም። ወንድሜ የእግዚአብሔር ቃል የሚለውን እውነቱን እንያዝ። እውነቱን እንያዝ። እውነቱ ይሄ ነው። እግዚአብሔር በሰው መልክ፣ ሰው በእግዚአብሔር መልክና አምሳል ነው የተፈጠረው። እግዚአብሔር መልክ መንፈስ ነው። የእግዚአብሔር መልክ መንፈስ ነው። ሰው በእግዚአብሔር መልክ አምሳል ነው የተፈጠረው። ያ የተፈጠረው ማንነት ወደ ስጋ ገብቷል። ስጋ ላይ የገባው እዚህ ምድር ላይ ለመንቀሳቀስ ነው። እዚህ ምድር ላይ ለመንቀሳቀስ ስጋ ውስጥ የገባው፣ ስጋ ውስጥ ገብቶ እዚህ ምድር ላይ ተንቀሳቅሶ የዚህ ምድር ጉዞ ወይም እንቅስቃሴ ስራ በሙሉ ሲፈጽም ጊዜው ሲያበቃ ወደ ሰማይ ይሄዳል። ወደ ሰማይ የሚሄደው ስጋው አይደለም። ወደ ሰማይ የሚሄደው ከሰማይ የመጣው ነው። ከሰማይ የመጣው በአፍንጫው እፍ የተባለበት እሱ ነው። ልክ ሲገባ እንዳልታየ ሁሉ ሲወጣም አይታይም። ሰው ማለት ያ ነው። ስጋ ለዚህ ምድር ነው፣ ያበቃለታል። እዚህ ምድር ላይ ያለው ጊዜ 70፣ 80፣ 90፣ 100፣ 120 ዓመት ያበቃል። ከዛ ሲወጣ ወደ ሰማይ ይሄዳል። ሰው ማለት የሚሞት ፍጥረት አይደለም። የሚሞት ፍጥረት አይደለም ስንል ደግሞ አሁንም ለስጋ አይደለም። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስለ ሰው ማንነት የሚያወራው ስለ ሰው መንፈስ ስለሆነው ማንነት፣ ከእግዚአብሔር ዘንድ ለመጣው ማንነት እንጂ ስለ ስጋ ማንነት አይደለም። መጽሐፍ ቅዱስ በዚህ መልኩ ስለማንረዳው ነው እየተምታታብን ያለው። Even ለሙስሊሞች እንኳን መልስ መስጠት የማንችለው በዚህ ምክንያት ነው። ይሄን ለምንድን ነው የምታወራው? ለዚህ ትምህርት understanding እንዲህ ስለሚመች ነው ማወራ ያለሁኝ እንጂ ለመዳን አይጠቅምም። በአብ በወልድ በመንፈስ ቅዱስ ስም ሰው በአፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። በልብህ አምነህ በአፍህ በመሰከርክ ጊዜ ድነሃል። ለድህንነት ይሄ ለደህንነት አይሆንም። ግን የዳንክበትን እውነት ስትኖር መኖር እንድትችል፣ ማድረግ የምታደርገውን እንድታውቅ፣ ምድራዊ አለመሆንን እንድታስብ፣ ምድራዊ ስላይደለ ስለ ምድር ነገር ግድ እንዳይልክ፣ ለምድራዊ ነገር ወንድምህን እንዳትገል ይረዳሃል። የምድር ነገር ቢበዛ 120 ዓመት ነው። ትሪሊየን ትሪሊየን ዓለምን ሁሉ ቢያተርፍ ነው የምለው። ዓለምን ሁሉ አትርፈህ ትሪሊየን ቢኖርክ ጥለኸው ትሄዳለህ። ምንም ነገር ይዘህ አትሄድም። ምንም ነገር። ሰው በተለምዶ እንኳን ምን ከፈን ብቻ ነው ይዘው የሚሄደው ይላሉ። ከፈንም አይሄድም፣ everything ምንም ነገር አይሄድም። የመጣው ማንነቱ እንደመጣው እንደዛው ይሄዳል። ስለዚህ ምድር ላይ ሁሉም ነገር ይቀርና አንተ ወንድሙን የሚጠላ ነፍሰ ገዳይ ነው ተብሎ እያለ ወንድምን ትገላለህ ለምድራዊ ነገር፣ ዘላለም ለማትኖርበት ለማያኖርህ ነገር። ይሄንን ለመረዳት እንዲጠቅም ነው ይሄንን ማወራው። እኔ በዚህ ጉዳይ ላይ ሰዎች እንደዚህ ለምን ይረዳሉ፣ እንደዚህ ለምን ይከራከራሉ የሚለውን ሀሳብ ለመቃወም የተነሳሁበት ምክንያት ይሄ ነው። ስለዚህ መረዳትህ ያድንሃል። መረዳትህ፣ ማስተዋልህ ነገሮችን በምን መልኩ የምታመልከውን even የምታመልከውን እንድታውቅ፣ አውቀህ ደግሞ ለሰዎች መልስ እንድትሰጥ ይጠቅምሃል። ስለዚህ ምድራዊ አይደለህም አንተ። ስጋ ምድራዊ የሆነው ለምድር ላይ ያለውን ክንውን እንዲያከናውን ነው። መንፈስ ወይም መልአክ በሬ ጠምዶ ማረስ አይችልም። መልአክ መሬት መቆፈር አይችልም። ትራክተር ይዞ መሬት ማረስ አይችልም። መልአክ መንፈስ ስለሆነ፣ ሰው መንፈስ ስለሆነ፣ ሰይጣን መንፈስ ስለሆነ፣ ሰይጣን እንኳን ምድር ላይ ያለውን mission ለመፈጸም አካል ተጠቅሞ ነው mission የሚፈጽመው እንጂ መንፈስ እንዳለ ሆኖ ምድር ላይ ያለውን ነገር አይፈጽምም። ምድር ላይ ያለውን ለመፈጸም ሔዋን ጋር ሲመጣ የእባብን አካል ተጠቅሟል። ዛሬም ሰይጣን በምድር ላይ ያለውን mission የሚፈጽመው አካል ተጠቅሞ ነው። የሰው አካል ይጠቀማል፣ የእንስሳ አካል ይጠቀማል። ሰው እንኳን ሰውን የሚገለው ሰይጣን የሰውን አካል ተጠቅሞ ነው።
ሰው በተፈጥሮ በእግዚአብሔር ማንነት የተፈጠረ ስለሆነ መልካም ነው ሰው። እግዚአብሔርም የፈጠረውን ሁሉ ምንድነው? መልካም እንደሆነ አየ ነው የሚለው። ሰውን ክፉ የሚያደርገው ሰይጣን ውስጡ ገብቶ ነው፣ ያንን አካል ተጠቅሞ ያንን ሰው የ other guy እንዲሞት እንዲገደል የሚያደርገው። ስለዚህ ስጋ ለዚህ ምድር አገልግሎት ለምድራዊ ማንነታችን የተሰጠን ነው። መጽሐፍ ቅዱስ መያዣ ነው ይላል። ወደዛ ከመሄዴ በፊት ይሄ ነገር እንትን ስለሆነ ክፍል 3 እንቀጥላለን። እግዚአብሔር ዘመናችሁን ይባርክ፣ ማስተዋልና መረዳትን ይጨምርልን። እግዚአብሔር መልካም አምላክ ነው። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጣቸው፣ መታሰቢያ መጽሐፍ በፊታቸው ተጻፈላቸው ይላል። ስለዚህ እግዚአብሔርን ፈርተን ለእግዚአብሔር ሀሳብ ከሆነ የምናወራው እግዚአብሔር ያደምጠናል፣ መታሰቢያም ያደርግልናል። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ኃያል አምላክ ነው። ኢየሱስ ያድናል። ክፍል 3ን እንቀጥላለን። ለጊዜው እዚህ አቆማለሁኝ። ስለ ስጋ ማንነት እናወራለን ቀጥሎ። ተባረኩልኝ። God bless you. አሜን።